በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ያስታውሰናል። እግዚአብሔር የመርሳትን ጉዳይ ስለሚያውቅ እኛን ሊያድን ይወዳል። በመሆኑም ወደ ራሳችን የምንመለስበትንና እኛነታችንን የምናውቅበትን ብዙ ነገሮች ሰጥቶናል። እግዚአብሔር መርሳታችንን የሚያክምባቸው ነገሮች እነዚህ ምንድን ናቸው? የጽድቅን መንገድ እንድናስታውስ እግዚአብሔር ሕሊናን በእኛ ውስጥ ፈጥሯል። እግዚአብሔር በልባችን ሰሌዳ ሕጉን ስለጻፈ ሕሊና የተፈጥሮ ሕግ በመባል ተጠርቷል። ለምሳሌ ጻድቁ ዮሴፍ እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት ምዕራፍ 39 ቁጥር 9 ብሎ በተናገረ ጊዜ የተጻፈ ሕግ በሰዎች ዘንድ አልነበረም። ይሁን እንጂ በዚያን ጊዜ ያልተጻፈው ሕግ ይኸውም የተፈጥሮ ሕግ በእርሱ ውስጥ ስለነበረ ጉዳዩ ኃጢአት መሆኑን አስታውሶታል። ሰዎች የተፈጥሮን ሕግ መርሳት ሲጀምሩ እግዚአብሔር የመጀመሪያውን የተጻፈ ሕግ በነቢዩ ሙሴ በኩል ሰጣቸው። እግዚአብሔር ይህንን ሕግ እንዳንረሳው ሁልጊዜ በፊታችን እንድናስበው እንዲህ ነው ያለው፣ እኔም ዛሬ አንተን የማዘውን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች፣ በደጃፍህም በበሮች ላይም ጻፈው። ዘዳግም ምዕራፍ 6 ቁጥር 6 እስከ 9። ይህ ሁሉ እንዲጻፍ ያስፈለገው እኛ ትእዛዛት እንዳንረሳ ነው። ከዚህም በተጨማሪ እግዚአብሔር በትእዛዛቱ ላይ ቀንና ሌሊት በተመስጦ እንድንቆይ ያዞናል። ይህም በማስመልከት ነቢዩ ልበ አምላክ ቅዱስ ዳዊት እንዲህ በማለት ተናግሯል። ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋው ነበር። መዝሙር ዘዳዊት ምዕራፍ 118 ቁጥር 92። ስለ ጻድቅ ሰው በመዝሙሩ ውስጥ እንዲህ ብሏል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ዛፍ ይሆናል። መዝሙር 1 ቁጥር 2 እስከ 3። ለነዌ ልጅ ኢያሱ እግዚአብሔር የተናገረውን ቃል አድምጡ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። ኢያሱ ምዕራፍ 1 ቁጥር 8። አምስቱ የሕግጋት መጻሕፍት ለሕዝቡ ስለበዙባቸው እግዚአብሔር አምላክ በኦሪት ዘዳግም መጽሐፍ ውስጥ በማጠቃለል እንዲያስታውሱ ረድቷቸዋል። ቀደም ሲል የዚህ መጽሐፍ ቅጂ ለእያንዳንዱ ንጉሥ ከተሰጠ በኋላ መላልሶ በማንበብ በመርሳት ምክንያት ኃጢአት እንዳይሰራ ይደረግ ነበር። በቤተ መቅደስና በምኩራብ ውስጥም ትእዛዛቱ ዓመቱ ሙሉ ለሕዝቡ እየታደሉ በመነበብ እንዳይረሱ ይደረግ ነበር። እስከ ዛሬ ድረስ በእያንዳንዱ ቅዳሴና ጸሎት ውስጥ ትእዛዛቱን እንዳንረሳ በቤተ ክርስቲያን ሲነበብ እንሰማለን። ሕዝቡ እንዳይረሱ እግዚአብሔር ነቢያትና ሐዋርያትን ወደ እነርሱ ይልክ ነበር። አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁ ሁሉ ያሳስባችኋል። ወንጌል ዘዮሐንስ ምዕራፍ 14 ቁጥር 26። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።